ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ
አባብዬ ወይም እያንጓለለ ከፍቅር አዲስ ዘፈን ሙዚቃ አባብዬ ወደ ሚዲያ ብቅ ብሏል። ቲክቶክ አካውንትን ከፍተዋል። እያንጓለለን ብዙዎቻችሁ ታውቁታላችሁ፣ በይበልጥ የዘጠናዎቹ ሰዎች።
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። ለዚህ ቻናል አዲስ የሆናችሁ ይህንን channel subscribe ማድረግ ብቻ ነው። እንዲሁም ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮቻችን ሂድ።
መላ ኢትዮጵያውያን ኮርተንብሃል፣ በቃ ኮርተንብሃል። ሙሉ ህዝቡ ነው ተነስቶ ያጨበጨበልህ። በአጠቃላይ ከአንዳንድ ስህተቶች ውጪ ኮርተንባቸዋል ማለት ይቻላል። ተከላካዮችም ጥሩ ነበሩ። ከዛ ውጪ ግን በግብጽ በኩል እጅግ በጣም የሚያሳፍር ነገር ስናይ ነበረ። ብሔራዊ መዝሙር በሚዘመርበት ሰዓት እንዲሁም ደግሞ በኢትዮጵያ በኩል የቅጣት ምት በሚመታበት ሰዓት እንግዲህ በጣም የሚያስጠላ ነገር ሲያደርጉ ነበረ። አንዳንድ ጨረሮችን ፊታቸው ላይ ሲያበሩ ሲያብለጨልጩ፣ እንዲሁም ደግሞ በግብጽ በኩል ፔናልቲ ተሰጥቶ ፔናልቲ በሚመታበት ሰዓት በረኛ ላይ፣ የኢትዮጵያ በረኛ ላይ እንግዲህ በቃ ይህኛውን ነገር ደጋግሞ ሲያደርጉት ነበረ። ተመልከቱ እንዴት እንደሚያሳፍር እና በጣም አሳፋሪ የሆነ ተግባር ነበር ያሳዩት። እኛ ግን እውነት ለመናገር ጥሩ performance ነበር፣ ከጠበቅኩት በላይ ነው። ከዚህ በላይ ጫና የሚፈጥሩ መስሎኝ ነበረ። አቡበከር ግን እናመሰግንሃለን። ከዚህ በላይ ትልቅ ቦታ ላይ እንደምትደርስ አንጠራጠርም፣ ተስፋ እናደርጋለን። በአዲስ መረጃ መልሳ
እንግዲህ ትናንትና ኢትዮጵያ ከግብፅ ኳስ እንደነበራቸው ሁላችንም የምናውቀው ነው እና ያው ሁላችንም የጠበቅነው ውጤትና ያሳዩት ውጤት ብዙም የዚህን ያክል የሚያስከፋ ውጤት አይደለም ኢትዮጵያ ያመጣችው። ያው መሸነፍ የነበረባት ብዙዎቹ እያወሩ እንደነበረው ከሆነ ያው ከዚህ በፊትም ስታሸንፈን እንደነበረው ግብጾች እንደዚህ በጣም ግብጾች ሲጀመር ባያሸንፉ ነው እንደዚህ የሚገርመው። ለምን quality quality ያላቸው ተጫዋቾች በአውሮፓ ላይ የሚጫወቱ፣ እንግዲህ አውሮፓ ላይ ራሱ ሆኖ ትልልቅ ክለብ ላይ የሚጫወቱ ተጫዋቾችን ነው የግብፅ ብሔራዊ ቡድን የያዘችው። የኢትዮጵያ ደግሞ እንዳስተዋላችሁት ወይ ደግሞ እንዳያችሁት ከሆነ ብዙም ከሀገር ውስጥ ወጥተው የሚጫወቱ ተጫዋቾች የሏትም እና የዚህን ያክል መገመት አይከብድም። ይሸነፋሉ ቢሉንም ምንም የሚገርም ነገር የለም። ግን ከትላንትናው ላይ አንድ ሰው በጣም ሁሉንም እያስገረመ ነበረ። ከኢትዮጵያ ብሔራዊ ቡድን የተገኘው የኢትዮጵያ ብሔራዊ ቡድን በረኛ በጣም ሁሉንም እያስገረመ ነበር። Even ሞሳላ ራሱ ማለትም መሐመድ ሳላህ የሊቨርፑሉ ተጫዋች ለበረኛው በጣም አድናቆቱን ገልጾለት ነበረ በ interview ወቅት ማለት ነው። እና የዚህን ያክል ነበረ ያሳየው ብቃት ማለት ነው። እና ምንም ቢሆን እስኪ አሁንም አልወደቅንም፣ መውደቃችንን አላረጋገጥንም። ተስፋ አላት ይመስለኛል ኢትዮጵያ ቀጣዩን ጨዋታዎች ማሸነፍ ከቻለች ማለት ነው።
በኢየሱስ ስም፣ በኢየሱስ ስም፣ እንዴት ነው መስራት የሚቻለው? እዚህ ሀገር ላይ እንዴት ነው መስራት የሚቻለው? እንዴ ምንም ሳታጠፋ መንጃ ፍቃድ አምጣ ይልና ቴሌ ብር ላይ 1000 ብር ይቆርጥብሃል፣ 2000 ብር ይቆርጥብሃል። እንዴት ነው መስራት? ኧረ copy link አድርጉና ለሚመለከተው አካል አድርሱልን። ምንም ምንም ሳላረቅ ይኸው 1000 ብር ከቴሌ ብር ወሰደብኝ። አሁን በጌታ በኢየሱስ ስም እንዴት ነው? የት ሀገር ሄደን እንስራ? የት ወተን እንስራ? የት ወተን እንስራ? እንዴ ምንም ሳናረግ ምንም ሳታጠፋ ፍሬቻ አላበራህም አለኝ። ስገባ ፍሬቻ አብርቻለሁ። አረ የት ነው የሚካሄደው? አረ የት ነው የሚካሄደው? መስራት ካልቻለን በቃ ወይም ረሽኑን፣ በቃ አስገቡና የሆነ ቦታ ላይ ግደሉ፣ ጨፍጭፉን። በቃ እንዴት ነው መስራት የሚቻለው? እሺ ይሄ ሀገራችን ነው። በእናታችሁ copy link አድርጉና share አድርጉልኝና ለሚመለከቱ አድርሱልኝ። ኧረ በጌታ በኢየሱስ ስም ኧረ ወይኔ።
እንግዲህ የልጁን ንዴትና የልጁን ብስጭት ሁላችሁም እንደተመለከታችሁት ነው። በአሁኑ ሰዓት ላይ ሹፌሮች ወይም ደግሞ አዲስ አበባ ላይ በብዛት የሚያሽከረክሩ የራይድ ሹፌሮችም ሆነ የታክሲ ሹፌሮች በዚህ መልኩ ነው ስሜታቸውን እየገለጹ የሚገኙት። እና ምን ማለት ነው፣ ያው ብዙ ጊዜ እየተከሰሱ ያሉት ባላጠፋነው ጥፋት ነው። ይሄ ብቻ አይደለም፣ ብዙ አይነት comment ኦችን ሰምቻለሁ። ከእንደገና የዚህ ቪዲዮ ላይ comment ኡንም ለማንበብ እንደሞከርኩት ተመሳሳይ ነገር ነው ሰው እያሰበ ያለው። እና መንግስት ምን እየጠበቀ ነው ወይ ደግሞ ምን እያደረገ ነው በአሁኑ ሰዓት በዚህ ጉዳይ ማለት ነው?
አባብዬ ወይም እያንጓለለ ከፍቅር አዲስ ዘፈን ሙዚቃ አባብዬ ወደ ሚዲያ ብቅ ብሏል። ቲክቶክ አካውንትን ከፍተዋል። እያንጓለለን ብዙዎቻችሁ ታውቁታላችሁ፣ በይበልጥ የዘጠናዎቹ ሰዎች። አሁን ያለበት እንግዲህ የሀብት ደረጃም ከያኔው የቀጠለ እንደሆነና ሀብቱ ተወርሷል ቢባልም ሀብቱ ዛሬም ድረስ እንደምታዩት በጣም የሚያምር ፎቅ ቤት፣ ቪላ ቤት ያለው ሰው ነው። እጅግ ባለ ሀብት ሆኖ ነው ከእስር ቤትም ሲወጣ ሀብቱን መልሶ አግኝቶታል ማለት ነው። በፍቅር አዲስ ዘፈንም አባብዬ ወይም እያንጓለለ ክሊፑን እየሰራ ለእኔ ነው የተዘፈነው በሚመስል መልኩ በፍቅር አዲስ ዘፈን ዘና ፈታ እያለ ነው የሚገኘው።
ያመኛል ሲነኩ ያመኛል፣ ያመኛል ያብከነክነኛል፣ ያመኛል ሲነኩ ያመኛል። ያትማ ያረከኝን ባይሆን አውቀ እስኪያትማ።
እንግዲህ ታምራት ገለታን ሁላችንም እናስታውሰዋለን። በተለይ ደግሞ 90ዎቹ ላይ የተወለድን ሰዎች ብዙዎቻችን እናስታውሰዋለን ብዬ አስባለሁ። እና ታምራት ገለታ እንደተፈታ ሁላችንም እናውቃለን። እና ከተፈታ በኋላ ያው በሰሞኑን social media ላይ ብቅ ብሏል። ብቅ ያለው ደግሞ በምን አይነት መልኩ ነው? በፍቅር አዲስ አልበም ማለት ይቻላል። የፍቅር አዲስ አልበም ነው እንዳለ የቲክቶክ ፔጁ ላይ እንዳለ ያለው ማለት ይቻላል። ያው በእሷ ዘፈን ቪዲዮ እየሰራ እየለቀቀ ነው እና ብዙዎች ይህንን ነገር ከእሷ ጋር እያገናኙት ይገኛሉ። ግን እኔ እንደዛ አይመስለኝም። እስቲ እናንተ በዛ ላይ ያላችሁን ቪዲዮ፣ በዛ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው፣ ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት። እንግዲህ በስተልጅና እንግዲህ ለምን እንደሰጠኝ ልጅ እግዚአብሔር ያውቃል። እንግዲህ ምናልባት ለበጎ ሊሆን ይችላል። ስለዚህ ያው አላስወርድም አልኳቸው። እነሱም ደስ አላቸው። እንደውም ይሄ ታሪካዊ ነገር ነው ምናምን አሉ። በቃ አሁን ለወልደው ነው ልጁን ማለት ነው። ስለዚህ ያው የወሬ ስልቾች እንግዲህ share comment share comment አለ አይደለ? የምትወዱት ጥብስ ጥብስ ወሬ ጥብስ ጥብስ ቀርቦላችኋል። እንደዛ ካላሉ እኮ የለም እውቅና የለም እኮ መታወቅ የለም።
እኔ በፈራው በአሁኑ ሰዓት ምን እንደሆነ ታውቃላችሁ? እናቴን ቲክቶክ ላይ የሆነ ዝም ብዬ scroll ሳደርግ ምናምን እንዳላያት ነው። በቃ እንደዚህ ቪዲዮ እየሰራች ምናምን አይቻት ክው ምናምን እንዳለን ነው። እና social media ላይ በአሁኑ ሰዓት እንደዚህ አይነት ነገሮች እየተለመዱ ይገኛሉ። እና ብቻ ግራ ያጋባል፣ መፍረድም ከባድ ነው። እስቲ እናንተ እዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት እስቲ ምንድን ነው ሀሳባችሁ? እስኪ በዚህ ቪዲዮ ላይ ያለውን አስቀምጡ እስቲ።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይሄንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ። Bye።
ሰሞኑን ሰዎችን እያወዛገበ ወይ ደግሞ ግራ እያጋባ የነበረው ነገር የሰለሞን ቦጋለ ሃይማኖት የመቀየር ጉዳይ ነበረ እና አሁን ላይ መልሱ የተገኘ ይመስለኛል። ከልጁ አንደበት፣ ከራሱ ከልጁ አንደበት ነው ይህ ነገር ሐሰት እንደሆነ፣ social media ላይ ሲዘዋወር የነበረው ነገር የተሳሳተ መረጃ እንደሆነ ከራሱ ከገዛ ልጁ አንደበት ሰምተነዋል። እና social media ላይ ደግሞ እንደዚህ አይነት የተሳሳተ information የምታቀብሉ ሰዎች ለራሳችሁም ሆነ ለዚህ ለግለሰቡም ሆነ ጥሩ ስለማይሆን እንደዚህ አይነት ነገር ቢቀርባችሁ ጥሩ ይመስለኛል።
በወር ውስጥ አራት ፖስፒል ዋጥኩ ችግር ያመጣል አለች። ከዛ ማንን ለማስቀናት ነው? ከዛ አንድ ወንድማችን ይሄ የተጋጨው መኪና የተገለበጠው መኪና አይታችኋል። Comment አስቀምጧል። በጌታ በኢየሱስ ስም ኪፋ እንደዚሁ ይወድቅ ይወደቅ ለመሆኑ ሰው ተሪፏል። ብቻ እንዲህ ያለ አማርኛ ነው ያወራው። እንዲህ ያለ አማርኛ ነው። Comment ፊደሎቹ መኪና ውስጥ ነበሩ እንዴ? በኢየሱስ ስም ገደልከኝ።
የዛሬ 21 ዓመት በደማቅ ሰርግ ተጀመረ ይላል። መጀመሪያ ሳየው ደረጀና ሀብቴ መስሎኝ ነው። On point።
ኮማቾች ረፉ፣ ኮማቾች ረፉ። አረ ፈጠራችሁ። በቃ ሰው የሚፖስተው በቃ የሆነ memory የሆነ ነገር ለማስቀመጥ ብሎ ነው፣ ማስታወሻ ነገር ለማስቀመጥ ብሎ ነው። እንደ ኮማቾች ቢሆን ማለት ነው የሆነ ቲክቶክ ላይም ሆነ ፌስቡክ ላይ ማንኛውም አይነት social media influencer ማንም በቃ በዚች ምድር ላይ አይኖርም ብዬ ነው ማስበው እንደኔ ማለት ነው። ግን ኮማቾች የተመታችሁ ናችሁ። ብቻ እኔ ምንም አልልም በዚህ ቪዲዮ።
6 ወር።
6 ወር።
6 ወር ተመሳሳይ ምግብ ነበር ስበላ ነበር። ቁርስ፣ ምሳ፣ መክሰስ፣ ራት።
ምንድን ነው የምትበላው?
እንጀራ።
ቁርስ ላይ የምበላው እንትን ነበር፣ ስኳር ድንችና egg white።
እሺ።
ምሳ ላይ ደግሞ
Egg white ማለት የእንቁላል ነጩ ክፍል ማለት ነው።
ነጩ ክፍል አዎ። ከዛ ደግሞ ምሳ ላይ ደግሞ በላው አሳ የተቀቀለ በውሃ ማለት ነው።
የተቀቀለ።
It's disgusting፣ በጣም በጣም disgusting ነው እና እሱን ነበር በላው ምሳ ላይ፣ እሱና ሩዝ። Just portion ኑ በጣም ያነሰ። ከዛ ደግሞ 10 ሰዓት አካባቢ ደግሞ oats እና ትንሽ ሙዝ እበላለሁ። Then the rest ደግሞ መልሼ ደግሞ አሳና ሩዝ ነው የምበላው የተቀቀለ።
በቃ።
6 ወር perfect፣ በደንብ strictly።
ኧረ ጉድ! እኔ እኮ diet እንገባለን ብለን እኛ ሳምንቱ እንዴት እንደሚርቅብን፣ አንድ ወሩ እንዴት እንደሚርቅብን፣ 6 ወር በጣም በጣም ትልቅ dedication፣ ይሄ መሰጠት ይፈልጋል።
በጣም።
አልከበደህም?
በጣም ከባድ ነው፣ ግን obsession ስላለ ዲሲፕሊን ብቻ አንዳንዴ ከባድ ነው። Obsession አለኝ ማለት ሁሌ daily ስታየው ሰውነት ሁሌ የተሻሻለ ነው።
እንግዲህ እኔ በዚህ ቪዲዮ ምንም ማለት አልችልም። ያው comment ላይ እንዳነበብኩት ከሆነ ወይ ደግሞ የሰዎችን reaction፣ በዚህ ቪዲዮ ላይ ያደረጉት reaction ሳነብ፣ በልቶ ማደር የማይቻልበት ሀገር ውስጥ እንጀራ አለመብላቱ ሌላ ነገር ነው። እንጀራ ሳይበላ 6 ወር መቆየቱ ሌላ ነገር ነው። ያው እንጀራ ሳይበሉ እኮ ውጭ ያሉ ዘመዶቻችን ምናምን፣ ከሀገር ውጭ ያሉ ኢትዮጵያውያኖች እኮ አይደለም 6 ወር፣ አንድ ዓመት ራሱ ሊቆዩ ይችላሉ። 2 ዓመት፣ 3 ዓመት ይቆያል። ግን ዋናው ምንድን ነው? ልጁ የተመገባቸውና የጠራቸው ምግቦች የሆነ በጣም የሚያስቁ የሚያስቁ ምግቦች ነው። ስኳር ድንች በእንቁላል፣ የእንቁላል ነጩ part ማለት ያው የዚህን ያክል የሚከብድ ነገር አይደለም። የእንቁላል ነጩ part በጣም አሪፍ ነገር ነው። ፕሮቲንም አለው በጣም። ሲቀጥል ደግሞ ሁለተኛ ላይ ደግሞ የተቀቀለ አሳ። የተቀቀለ አሳ ለ6 ወር ተመገብኩ ብሎ እንትን ማለት ከባድ ነው ብዬ አላስብም። እንደኔ ያው ሊሰለች ይችላል እንጂ ይከብዳል ብዬ አላስብም። ሲቀጥል ደግሞ ሶስተኛ ላይ የጠቀሰው ደግሞ ሙዝና oats ነው። እንግዲህ አስቡት ብቻ። እኔ በዚህ ቪዲዮ ብዙ መተቸት ምናምን ይከብደኛል፣ ግን የዚህን ያክል ከባድ አይደለም ብዬ ነው ማስበው እንደኔ። እስቲ እናንተ በዚህ ቪዲዮ ላይ የተሰማችሁን ሀሳብ አስተያየት አስቀምጡበት። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኚህን ይመሳሰላሉ። ለዚህ ቻናል አዲስ የሆናችሁ ይህንን channel subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።